አብዛኛዎቹ ፕሮግራሞች አላህን ከመገዛት ጋር ትኩረት የተያያዙ ስራዎችን ነው እየቀረበ ያለው። ወንድም አብዱልገፋር ባለፉት ጊዜያቶች በተከታታይነት ያላቸው ስራዎችን ሲያቀርብልን ቆይቷል። ባለፉት 2 ሳምንታት ደግሞ ልጆችን በተመለከተ እንዲሁ እንዴት አድርገን በዚህ በረመዳን ልናንጻቸው እንደሚገባ ሲያቀርብልን ነበር። ዛሬስ ምን ይዞልን ይቀርብ ይሆን? እንደነገረኝ አዲስ የሆነ ነገር ነው። ይህንኑ ከራሱ አንደበት ብናዳምጥ ይሻላል። እነሆ ወንድም አብዱልገፋር።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلوات ربي وسلامه عليه። ዛሬ ለተከበሩ ፕሮግራሞቻችን ተከታታዮች ሁለት ፕሮግራም ነው አስቤ የመጣሁት። አላህ ካለ ዛሬ አንዱን ከጨረስን የሚቀጥለው ደግሞ የዛሬ ሳምንት አንዱን እናደርግና ያው ለረመዳን የተባለውም አየሩም ስለሚያልቅ ከዛ ወደ ድሯችን እንመለሳለን። ወደ
ቀደሙ ጀምረን ወደ ነበረው።
እነዚህን ሁለት ርዕሶች የመረጥኩበት ምክንያት የሁሴን ቅድም ያወራው ነበር። ህብረተሰብ ውስጥ ሰላምን፣ ፍትህን፣ እዝነትን ምናምን በማንገስ ረገድ ዝም ብዬ ሳስተነትን ትልቅ ሚና አላቸው። ስለሆነም ርዕሶቹ ማለት ነው።
ምኖቹ ፕሮግራሞቹ
እነዚህ ነገሮች ውስጡ የቋጠረ ሰው most probably በአብዛኛው ማለት እንችላለን ለሰው ቢያንስ መጥፎ አይሆንም። ራሱንም ዝም ብሎ አይተውም። በጣም ቁጥጥር ያደርጋል ራሱ ላይና ይህ አይነት ሰው ሁሌም ከአላህ ጋር ሰላም ነው። ከአላህ ጋር ሰላም የሆነ ሰው ደግሞ ከፍጥረታት ጋር ሰላም ነው። ሰዓት ስለማይበቃኝ ብዙ introduction ወይም መግቢያ አላበዛም። ቀጥታ ወደ ጉዳዩ እየሄድኩኝ ቶሎ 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 ለማየት እንሞክራለን። ከተከታተላችሁን እኔም እናንተም ኢንሻአላህ የምንጠቀም ይመስለኛል።
አላህ ተጠቃሚ አድርገን ወደ ልባችን የሚሰርጽ ይሁን። እሺ፣
የመጀመሪያው ለዛሬ የያዝነው ርዕስ ሁሴን ከሂሳብ ጋር የተያያዘ ነው። ሂሳብ የዱንያ ሂሳብ ማለት አይደለም። የሂሳብ ቀን አለ። ያ ሁሉም ሙእሚን ወይም ሙስሊም እንደሚያምነው ከአርካን الإيمان አንዱ ነው። አኺራ የሚባል ቀን አለ። ሁሉም ሰው ተነስቶ አላህ ፊት ይቆማል። ከዚያ የተለያዩ ሂደቶች ያልፋሉ። ከታለፈ በኋላ ሂሳብ ወይም ምርመራ የሚባል ነገር አለ። ስለ ምርመራ ነው ዛሬ የምናወራው ኢንሻአላህ። እዛ ውስጥ የተለያዩ sub topic ኦች ወይም ደግሞ ትንንሽ ርዕሶች አሉ። እነሱን እናነካካለን። ሂሳቡ የሚሰራው ምን ይመስልሃል ሁሴን? አላህ Subhanahu Wa Ta'ala የፍትህ principle ኦች ወይም መርሆች የሚባሉ አሉ። አላህ የውመል ቂያማ ሂሳብ ወይ የዳኝነት ስርዓቱን ሲፈጽመው የአራት ነው አምስት አካባቢ መርሆች አሉትኝ። አንደኛው ألا تزر وازرة وزر أخرى ነው። አንዲትም ነፍስ የሌላንም ነፍስ ወንጀል አትሸከምም። አንደኛ ይሄ ነው። ሁለተኛ العدل التام الذي لا يشوبه شائبة ظلم፣ ምንም አይነት ዙልም የሌለበት ሙሉ ምሉእ የሆነ የፍትህ አደባባይ ነው የአላህ Subhanahu Wa Ta'ala ሂሳብ ስራ። አዎ፣ አላህ ካንተ ጋር ሂሳብ ሲያወራርድ ምንም ቅንጣትን አትበደሉም ብሏል። ለሱም አይገባውም ባሪያዎቹን መበደልና የሚበድልም ጌታ አይደለም አላህ። መርሁ ይሄ ነው። ሌላኛው ኢዕዛሩላሂ ጀለ ወዐላ ሊኸልቂሂ፣ አላህ ለባሪያዎቹ ብዙ ዑዝር ይሰጣል። ምክንያቶችን እየደረደረ ሂሳባቸው እንዲቀልላቸው
እንዳይቀጡበት ማለት ነው
የሚደረግበት እንትን ሶስተኛው መርህ ነው። አላህ እኮ ያ አኺ እንደሱ ሆኖ ነው እንጂ እንደኛ ቢሆን ብዙ ነበረ ችግሩ። አራተኛው ነገር ምስክሮችን ያመጣብሃል። ምስክሮች አሉ። በየአጋጣሚው ሁሉም አዳዒዎች የሚናገራሉ ይመስለኛል። በምትሰራው ስራ ላይ ሁሌ ምስክር አለብህ። አላህ የውመል ቂያማ ሂሳቡን ሲሰራ በምስክር ፊት ነው የሚሰራው።
ሰውነትህ፣ ሌሎች የሚጠቀሱ ነገሮች ሁሉ አሉ።
ሌላኛው የሚገርመው ነገር ሙዳአፈቱል ሐሰናት ነው። በተለይ በረመዳን ላይ ያሉ በርካታ ተዝኪራዎች ይሄንን አስታውሰውናል ይመስለኛል። አንድ ፈርድ እንደ 70 ፈርድ ነው የሚቆጠረው ምናምን አለ። አላህ ሐሰናት መልካም ስራዎችን ሂሳብ ሲሰራልህ እጥፍ ድርብ አድርጓቸው ነው። በ70 አባዝቶ፣ በ700 አባዝቶ፣ በ700 አባዝቶ፣ አንዳንዴ ከዛም እጥፍ ድርብ አድርጎ አባዝቶ ነው እንጂ አንድ ሰላት አንድ እንትን፣ አንድ ቂራአት አንድ ሐሰናት እንደዚህ አይደለም calculation ኑ። የአላህ የሂሳብ አደባባይ ላይ ያ ጀማዓ ልብ በሉ። ሌላኛው ተብዲሉ ሰይአት ኢለል ሐሰናት ደግሞ ከዚህ በጣም የሚገርመው ነገር ነው። ምልህ ሰው አንተ አጥፍተህበት ይቅርታ ብትጠይቀው በቃ ይቅርታ ያደርግልሃል አይደለም። ነገር ግን ወሊላሂ አልመሰሉ ለአላ አላህ እንደዛ አይደለም።
ይቅርታ ስትጠይቀው تبديل السيئات إلى الحسنات ነው። መጥፎ ስራህን ወደ ጥሩነት ይገለብጥልሃል፣ ወደ መልካም ስራነት ይቀይራል። ይሄም የአላህ የሂሳብ መርሆች ናቸውና
እንዴት የሚያስደስት ነገር ነው ዛሬ የምታመጣው ወንድም አቡ ገፋር። እያንዳንዱ ላይ ዝርዝር
ዝርዝርና እነዚህ sub topic ኦች ናቸው ኢንሻአላህ። ያው ይሄ ቀዋዒድ ነው፣ መርሆች ናቸው። ከዛ ይሄንን ርዕስ በማስረዳት አንዳንድ ሀሳቦች አሉ ኢንሻአላህ እናመጣቸዋለን። እናም ሂሳብ ከሚሰሩት ሰዎች እኔን በጣም የነኩኝን ነገር ነው ሐቂቃ ለኡማ በተለይም በዚህ በረመዳን ሁኔታ mood ውስጥ ላሉ ወንድምና እህቶች ላስታውስ የፈለኩት። አኸል ከሪም ማን ይመስልሃል አላህ መጀመሪያ ሂሳብ የሚሰራው ማንን ይመስልሃል? ገምት፣ መልስ ፈልጌ አይደለም። ومن هم أول من يقضي بينهم يوم القيامة በመካከላቸው አላህ በትክክል የሚፈርድባቸው ሰዎች አሉ በተጨቃጫቂዎች መካከል። وما هو أول ما يحاسب عليه العبد መጀመሪያ ሰውየው የሚተሳሰበው አላህ ምንድነው? መጀመሪያ የትኞቹን ሰዎች ነው አላህ የሚተሳሰበው? ብዙ ሰዎች ናቸው ያሉት يوم القيامة እንደምታውቁ من أول آدم إلى آخر بني البشر لا ሙሐመድ እስከ መጨረሻው አባታችን አደም ጀምሮ የሰው ልጅ ተፈጥሯል፣ ያው እየተፈጠረ ነው፣ ወደፊትም ይፈጠራል። يوم القيامة የሚባለው ነገር አላህ ከስቶት ያ ነገር እስኪያልቅ ድረስ ሰው መፈጠሩን ይቀጥላል። እስከዛ ሰውዬ ድረስ ይሰበሰባል። ኡመቶች አሉ፣ በርካታ ኡመቶች አሉ። አደም፣ ኑህ ምናምን ምናምን ብለህ ያው ነቢያት እንደምንጠራው እስከ ረሱል ሰለላሁ ዐለይሂ ወሰለም ኡመት ድረስ። እናም من أول أمة سيحاسبها الله جل وعلا أولا ማለት ነው። መጀመሪያ ከኡመቶች እንጀምር። ሂሳብ የሚሰራው መጀመሪያ ማን ነው? ይህን ስናይ የተከበራችሁ ወንድምና እህቶች ያ ጀማዓ ወላሂ ተመልከቱት የአላህን እዝነት በዚህ ኡማ ላይ። በርካታ ኡመቶች ረጅም አመታት ቀብር ተኝተዋል። በጣም ብዙ ሺህ አመታት ማለት ነው። ነገር ግን መጀመሪያ ሂሳብ የሚሰራላቸው የረሱል ሰለላሁ ዐለይሂ ወሰለም ኡመቶች ናቸው።
ከሁሉም ኡማ ስለሚበልጡ ነው።
የሚገርምህ ነገር እሱ ምንም ጥርጥር የለም። ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ብሏቸዋል አላህ። ምርጥ ኡመት ናችሁ ከሰው ልጆች በሙሉ
በብዛት ነው የምልህ ከሌሎቹ ኡማዎች
በብዛት በቁጥር አይደለም ጉዳዩ፣ ለአላህ ቁጥር የጉዳይ አይደለም። ለማንኛውም ሜዳው ላይ ይቆማል። ከዛ ብዙ አመት ቀብር የተኛ ተኝቷል። ከአደም አባታችን አደም ጀምሮ እስከ የውመል ቂያማ ጥግ ድረስ ሁሉም ኡመቶች ይቀሰቀሳሉ። ይቀሰቀሱና ይላል አላህ እንደውም እንትኑን ሲገልጸው ወተራ ኩለ ኡመቲን ጃሲያ፣ ሁሉም ሰው ተንበርክኮ ነው የምታገኘው። ይሄ ማህሸር የሚባለው ሜዳ ላይ ሁሉም ይንበረከካል። ብዙ አሳሳቢና አስጨናቂ ነገሮች አሉት። ፀሐይ በጣም ቅርብ ትሆናለች ተብለዋል። ሰውየው በጣም እስኪቃጠል በላቡ እስኪጠመቅ ምናምን ተብለናል አይደል? ሲጀምር ይሄ ሁሉ ሰው ምን አይነት ሜዳ ላይ ነው? ጭንቅንቁን አስበው። ዝም ብለህ አንዳንዴ የዒድ አደባባይ ወይ መርካቶ ምናምን እንኳን ስትሄድ ጭንቅንቁ ፀሐይ ካለ ጠራራ ምናምን ምናምን ይኖርና ትንሽ ያጨናንቃል። ርዝመቱ 50,000 ዓመት ነው ይላል አላህ Subhanahu Wa Ta'ala። የዛን ቀን እዛ ሜዳ ላይ የሚቆመው የ50,000 ዓመት ርዝመት አለ። ፀሐይ ባናትህ ቀርባ ምናምን ማለት ነውና በዚህ ሁኔታ ላይ ያለ ጀሀነም ተይዛ ትመጣለች ምናምን ትባላለች። በመላእክቶች በርካታ መላእክቶች በርካታ እጆች አሏት። ያው እንደሚታወቀው 70 እጅ አላት፣ 70,000 እጀታ አላት። 70,000 እጀታዋ ላይ እያንዳንዱ እጀታ ላይ አንድ 70,000 መላእክት አለ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እና ይዘዋት እያንቀለቀሏት ትመጣለች። ከዛ አላህ በጣም የሚቆጣበት ቀን ስለሆነ ለአላህ ቁጣ እሷ ይባስ ትቆጣለች። እሳቷ ወላፈኗ ሰዎችን ለቀም ለቀም ሊያደርግ በቃ ትግል ላይ ነው። በዚያ ሁኔታ ላይ ቀድሞ ሂሳብ የሚሰራው ማን ነው? ኡመት ስታየው የረሱል ሰለላሁ ዐለይሂ ወሰለም ነው። አላህ ወተራ ኩለ ኡመቲን ጃቲያ ኩሉ ኡመቲን ቱድዓ ኢላ ኪታቢሃ አልየውመ ቱጅዘውነ ማ ኩንቱም ተዕመሉን፣ ዛሬ ተሰሩት በነበራችሁት ነገር ኪታባችሁ እየታየ ትመነዳላችሁ ይላል። በዚህ በጣም ነፍስን በሚዘርፍ ወይም ደግሞ አቅልን በሚያስት ሁሉ የምትላቸውን ድሮ የምታውቃቸውን መልካም ነገሮች በለው መጥፎ ነገሮች በሙሉ የሚያስረሳ ሜዳ ላይ ነው። ሰዎች ሀያ ያደርጉ ነበር፣ ልብስ ይለብሱ ነበር ዱንያ ላይ። የዛን ቀን ልብስ አይለብሱም። ሁሉም single single ሆኖ ዘመድ የለም፣ ወገን የለም፣ ሚስት ልጅ ምናምን የለም። እና የዛን ቀን አስበው አንዳንድ ሰዎች ምን ይላሉ? እንደውም ያ ሁሴን ከሜዳው ላይ እዛ ሜዳ ላይ መቆም አስጨናቂነቱ ብዛት ሐታ ወደ ጀሃነም እንኳን በፍጥነት ቢወረወሩ ደስ ይላቸዋል።
50,000 ዓመት በፀሐይ እየተንቃቀቀ
እዛ በቃ እንደው ጀሃነም የሚመረጥ ቦታ እኮ አይደለም። እኺ ከጀሃነም ጋር እየተጫወቱ ወይም እየተሳፈጡ አይደለም ሰዎቹ፣ ግን በቃ የቆሙበት ሜዳ በጣም painful ከመሆኑ የተነሳ እንደ ወደዛ እንኳን ሄደው ራሓ የሆነ ነው አማ ትንሽም ብትሆን የሆነች እረፍት የሚያገኙ መስሏቸው ይመኙታል ይላሉ አንዳንድ አሊሞች። እና በዚህ ሁኔታ ላይ ሳለ ሰዎች በጣም በጣም በተጨነቁበት ተጨባጭ ያው ሂሳቡ መጀመሩ ራሱ በጣም ብዙ process አለው። ሁሉም ሰው ያውቀዋል ይሄን ሐዲስ። አባታችንን አደም ሄደው አረ ጌታችን ይፍረድና ይገላግለን ብለው ይጠይቋታል። እሳቸው የሆነ ነገር ይላሉ። ወደ ኑህ፣ ኑህ ወደ ኢብራሂም፣ ኢብራሂም ወደ ሙሳ፣ ሙሳ ወደ ረሱል ሰለላሁ ዐለይሂ ወሰለም፣ እንደዚህ እንደዚህ ያለ ብቻ የሚተላለፍ ነገር ነው። አኺር ላይ ረሱል ሰለላሁ ዐለይሂ ወሰለም ሸፋ አድርገው ሂሳብ ይጀመራል። ሂሳብ ሲጀመር በሳቸው ኡማ ላይ ነው የሚጀመረው። ራሳቸው ምን ይላሉ? ሐዲስ ሰሂህ የመጣ ነው በኢብኑ ማጃ፣ نحن آخر الأمم وأول الأمم حسابا يوم القيامة። እኛ በመቀስቀስ በመፈጠር የመጨረሻዎቹ ኡመሞች ነን፣ ኡመቶች ነን። የውመል ቂያማ ሂሳብ በመሰራት ደግሞ የመጀመሪያዎች ነን ይላሉ። يقال أين الأمة الأمية بنبيها فنحن الآخرون والأولون። ያ የኡምዩ ነብይ ኡምይነት ረሱል ሰለላሁ ዐለይሂ ወሰለም ያው ሁሉም ሰው የሚያውቀው ነው፣ ክብር ነው። በነገራችን ላይ ለሌላ ሰው ስድብ ነው። ምክንያቱም ረሱሉን ሰለላሁ ዐለይሂ ወሰለም ምድር ላይ ማን ያስተምራቸው ስታስበው ከሳቸው የሚበልጥ ሰው ሊኖር ነው። ካስተማረ አስተማሪ ይብዛ ሚነስ ካንተ ያንስ ይበልጣል ነው አብዛኛውን ጊዜ አይደል? ስለዚህ ከሳቸው የሚበልጥ ሰው ምድር ላይ ስለሌለ አላህ በምድር ሰዎች አላስተማራቸውም። ስለዚህ በምድር ቋንቋ ማንበብና መጻፍ አይችሉም ረሱል ሰለላሁ ዐለይሂ ወሰለም። وما كنت تتلو من كتاب ولا تخطه بيمينك إذا لارتاب المبطلون። የራሱ ሕክማም አለው። የሚጽፍም የምታነብም አልነበርክም ይላቸዋል። ጅብሪል ነው ያስተማራቸው። የእሳቸውን አስተማሪ አላህ ጅብሪል ነው ያደረጋቸው። ጅብሪል ከአላህ የወሰደው ማለት ነው። እና فنحن الآخرون والأولون ይላሉ። ይጠራና እንደዛ ይባላል። እኛ የመጀመሪያዎቹ ናቸው ይላል። ኡመት ሙሐመድ ሰለላሁ ዐለይሂ ወሰለም ማለት ነው። أمة مرحومة ይላሉ። ስለሆነም እዚህ ጋር ሼኹ ينادي عليها الله أول الأمر ليرحمها። ከዛ በጣም ከባድ የሆነ የቅያማ መሽሀድ አላህ አዝኖ ኡማውን በቃ ብቻ ቢያንስ ቢያንስ ወደሚገባቸው ቦታ ሄደው ያንን የአዛብ ሜዳ እንዲገላገሉ አላህ መጀመሪያ ይጠራቸዋል። መውቂፍ አረሂብ ነው ያ አኺ። አላህ በዛን ቀን ያከብረዋል የረሱሉን ሰለላሁ ዐለይሂ ወሰለም ኡማ። ረሱል ሰለላሁ ዐለይሂ ወሰለም ሌላ ሐዲስ ምን ያሉ መሰለህ? አንቱም ሙፉነ 70 ኡመተን አንቱም ኸይሩሃ ወአክረሙሃ ዐላ አላህ ጀለ ወዐላ። ይህ actually በቁርአን ውስጥም ሁሉም ሰው የሚያውቀው ነገር ነው። ከኡመቶች በሙሉ አላህ ዘንድ የተከበራችሁት ናችሁ፣ ምርጥ ናችሁ ይላሉ። ያው ይሄ ኡመተል ኢጃባን ነው፣ ሁሉንም ሰው ማለት አይደለም። ስለሆነም هي أشرف وأطهر وأكرم أمة على الله سبحانه وتعالى ይላል። ولم لا ለምን አይሆንም? በጣም ጠሃራዎች የተከበሩ ከፍ የተደረጉና አላህ ቦታ የሰጣቸው ኡመቶች ናቸው። እዛ የሚገርምህ አንድ ሰው እንደ ኡመት የሚያክል ሰው አለ እዚህ ኡማ ውስጥ ስታስበው።
ከሌሎች በሌሎቹ ነቢያት ነው የምትለኝ?
አሁን የሐዲሶች አሉ። ለማንኛውም ቶሎ ቶሎ እያልኩኝ ዋናው ርዕሴን ሳልገባበት በዚህ በመግቢያዎች በምናምን ብቻ እንዳላጠፋው ብዙ ነገር ነው ይሄ ኡማ የተሰጠውና በዛ የተለያዩ መነሻዎች ያደረጉ የመጀመሪያ መሆኑን ያስረዳሉ። ሌላኛው የዚህ ኡማ መለያው ነገር ከሌሎች በሙሉ የተለየበት ነገር ሸሂዶች ነው። ሸሂድ ነው፣ ምስክር ነው በሌላ ኡመቶች ላይ። ሰሒህ አልቡኻሪ የተዘገበ ሐዲስ ነው። ረሱል ሰለላሁ ዐለይሂ ወሰለም እንደዚህ ይላሉ፣ يدعى نوح يوم القيامة فيقال له يا نوح فيقول لبيك وسعديك። ኑህን አላህ Subhanahu Wa Ta'ala ይጠራውና هل بلغت قومك መልእክቴን ለህዝቦች ያደረስክ ወይ ለህዝቦች ያደረስክ ወይ ብሎ ሲጠይቀው فيقول نعم አዎ አድርሻለሁ ይላል። ከዛ በኋላ ህዝቦቹን አላህ ይጠራቸውና ኑህ እናንተ ጋር እንደዚህ እያለ ነው ህዝቦች መልእክት ያደርሶላችኋል ወይ ሲባሉ አረ እኛ የመጣንም ሰው የለም መልእክተኛም አስጠንቃቂም አብሳሪም አልመጣንም እኛ የምናውቀው ሰው የለም ብለው ሽምጥጥ ያደርጋሉ። فيقول الله جل وعلا ኑህን ይጠራውና ألا من يشهد لك يا نوح ማን ነው በዚህ ጉዳይ ላይ የሚመሰክርልህ ይለዋል። 950 ዓመት ሲወግሯቸው ሲቀጠቅጧቸው ያ ሁሉ ሙሲባ ሲያደርሱባቸው ከርመው አናውቀውም ብለው ይክዳሉ። فيقول نوح يشهد لي محمد وأمته ሙሐመድና ባልደረቦቹ ኡመቶቹ ይመሰክሩልኛል ይባላል። ከዛ በኋላ فتدعون فتشهدون بأنه بلغ قومه وأشهد عليكم እናንተን አላህ Subhanahu Wa Ta'ala ያው ጠርቶ ምስክር ያደርጋችኋል እና ይህ ማለት ነው ብለው ወከዛሊከ ጀዐልናኩም ኡመተን ወሰጠን ሊተኩኑ ሹሃዳ አለ الناس። ወላሂ ክብር ነው ያ ጀማዓ፣ sense ያደርጉት ግድ የላችሁ። በሌሎች ኡመቶች ላይ እናንተ ምስክር እንድትሆኑ ነው። ጀዐልናኩም ኡመተን ወሰጠን፣ ወሰጥ የሆነ ኡማ አደረግናችሁ፣ መካከል ላይ የቆመ ማለት ነው። በሁሉ ነገር ወሰጥ ነው ይሄ ኡማ። ጠርዘኝነት አያውቅም። የዚህ ኡማ ባህሪ አይደለም። ሹሃዳ አለ الناس እዚህ ወሰጥ ሁሌም ፍትህ ስለሆነ መካከል ላይ የሚቆም ሰው ሁሌም ፍትሃዊ ነውና ሹሃዳ አለ الناس ናቸው፣ በሰው ላይ መስካሪዎች ናቸው። እናም ረሱል ሰለላሁ ዐለይሂ ወሰለም ደግሞ በእኛ ላይ ይመሰክራሉ። ወየኩነ ረሱሉ አለይኩም ሸሂዳ። ስለዚህ ይሄ የተከበረ ኡመት ነው። አላህ Subhanahu Wa Ta'ala በኸይር አንስቶታል እንደምታየው ማለት ነው። ففي صحيح مسلم وسنن أبي داود ቅድም አንድ ሐዲስ እየነገርኩህ ነገር በጣም ገርሞኝ ማለት ነው። መረ بجنازة فأثني عليها خيرا፣ አንድ ጀናዛ ካጠገባቸው ስታልፍ አዩ ረሱል ሰለላሁ ዐለይሂ ወሰለም እና ሰዎች በኸይር በኸይር አነሳሱት ያ የሞተውን ሰውዬ ማለት ነው። ከዛ ረሱሉ ወጀበት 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 አሉና ዝም አሉ። ከዛ በኋላ እንደገና ሌላ ጀናዛ መጣና ተንኮለኛ ነበር፣ መጥፎ የነበረ ሰውዬ፣ እንደዚህ የነበረ ሰውዬ እያሉ ሰዎቹ አብጠለጠሉት የሞተውን ሰውዬ። ከዛ አሁንም ድጋሚ ረሱል ሰለላሁ ዐለይሂ ወሰለም ወጀበት ወጀበት ወጀበት። ከዛ ዑመር ረዲየላሁ ዐንሁ እንደዚህ ይላሉ፣ እናት አባቴን እንደው ፊዳ ላድርግልህና ያ ረሱላላህ ትናንት እንደዚህ እንደዚህ አልክ፣ ቅድም እንዲህ እንዳልክ አላቸው። አንድ ሬሳ ሲያልፍ ሰዎች በኸይር ሲያነሳሱት ጊዜ ወጀበት ወጀበት ካለ በኋላ ደግሞ ሌላ እንትን ሲመጣ ደግሞ እንደዚህ በሰዎች በተንኮል ሲያነሱትም እንደዚሁ ተመሳሳይ ንግግር ተናገር። መን አስነይቱም ዐለይሂ ኸይረን ወጀበት ለሁ الጀና አሉ ረሱል ሰለላሁ ዐለይሂ ወሰለም። በሱ ላይ በኸይር ምስክርነት ያነሳችሁትን ሰዎች ውዳሴዎች ሙገሳ ምናምን የደረደራችሁለትን ሰውዬ አላህ ጀነትን አጸናለት። ወመን አስነይቱም ዐለይሂ ሸረን ወጀበት ለሁ النار። ይህን ደግሞ በተንኮል ያነሳችሁትን በተንኮለኝነቱን በመጥፎነቱን አንስታችሁ የተቀባበላችሁትን ጀናዛ ደግሞ አላህ ጀሃነም አጽንቶለታል አሉ። ምክንያቱም فأنتم شهداء الله في الأرض፣ እናንተ በምድር የአላህ ምስክሮች ናችሁ አሉ። أنتم شهداء الله في الأرض አሉ ደገሙና እንደውም። ስለዚህ أخي الكريم ተጠንቀቅ። ሰዎች ሁሌ በመጥፎ የሚያነሱህ ከሆነ፣ ሁሌ ተንኮልን ብቻ የሚያዩ ከሆነ፣ ሁሌ ሸርህ ብቻ ከሆነ እንትን የሚደረገው ያው በምስክርነት በተለይ በሙእሚኖች ምስክርነት አለቀልህ። ስለዚህ በጣም መጠንቀቅ ያስፈልጋል ማለት ነው።
ሰዓታችን አልቋል።
መርሐባ።
ክቡራን ተመልካቾቻችን ሁላችንም በጣም የሚመስጥና በደንብ እንድናስተውል ሊያደርገን የሚችል ነገር ነው ወንድም አብዱል ገፋር እየነገረን ያለ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
Ramadan, Welcome holy month Ramadan.
ረመዳን ወር ትክክለኛ ጾም ጾመናል ማለት የሚቻለው እንዴት ብንጾም ነው? ምን ጾም በእኛ ላይ ግዴታ የሆነው አላህ መራባችንን ፈልጎ አይደለም፣ መጠማታችንን ፈልጎ አይደለም። አላህ የፈለገው ምንድነው? ከረሃብና ከጥማት ጀርባ እኛ የአላህ ባሪያ እንድንሆን ነፍስያችን ስሜታችን ለአላህ እንድናስገዛት ነው። አላህ Subhanahu Wa Ta'ala الصوم لي وانا اجزي بها፣ ጾም የኔ ነው፣ ለጾመኞች ምንዳቸው መከፍላቸው እኔ ነኝ ይላል አላህ Subhanahu Wa Ta'ala።
بيتنا بيت سعيد نحن فيه كالورود، بيتنا بيت سعيد نحن فيه كالورود، كل يوم فيه ننمو وأمانينا تزيد، كل يوم فيه ننمو وأمانينا تزيد. بيتنا بيت سعيد نحن فيه كالورود، بيتنا بيت سعيد نحن فيه كالورود.
ክቡራን ተመልካቾቻችን ተመልሰን መጥተናል። ሂሳብ አኺራን በተመለከተ ነው ወንድም አብዱል ገፋር እያነሳልን ያለ ነው። ሁለት ነገሮችን አንስቶልናል። እናንተ በሰዎች ላይ በሌሎች ኡመቶች ላይ መስካሪዎች ናችሁ የሚለውን ነገር ነበር ሲያነሳልን የነበረው። ከዚሁ እንቀጥላለን።
መርሐባ። ረሱል ሰለላሁ ዐለይሂ ወሰለም አንድ ቀን አንድ ቁርአን ሁለት የቁርአን አንቀጾችን አነበቡና በጣም አለቀሱ። አንደኛ ቁርአን አንቀጽ ረቢ ኢነሁነ አድለነ ከሲረ ሚነ ናስ፣ በጣም ብዙ ሰው አጠመሙ የሚል የቁርአን አንቀጽ አለ። ፈመን ተቢዐኒ ፈኢነሁ ሚኒ የነቢዩላህ ኢብራሂም ንግግር ነው ቁርአን ውስጥ ያለው። እነዚያ ጣዖት አምላኪ ሳሂቦቹ የነበሩት أضللن كثيرا من الناس ሁሉንም ሰው አጠመሙት። Almost በዘመናቸው የነበረው فمن تبعني فإنه مني፣ ያው እኔ ተከተለኝ ሰው እሱ ከኔ ነው። ومن عصاني فإنك غفور رحيم፣ እኔ ደግሞ እምቢ ያለኝን ሰው አንተ ገፉር ረሒም ነህ፣ አዛኝ ይቅር ባይ ነህ አሉና ለአላህ ሰጡት ነገሩን። ከዛ በኋላ ዒሳም ሌላ ንግግር ደግሞ እንደዚህ እያሉ ቀሩ። ረሱል إن تعذبهم فإنهم عبادك፣ ዒሳም ከአላህ ጋር እንደሚያደርገው ንግግር አለ። መጨረሻ ላይ መደምደም ያደርገው ብትቀጣቸው ያንተ ባሪያዎች ናቸው፣ በባሪያዎቹ ማንም ያገባው የለም። وإن تغفر لهم ብትምራቸውም ደግሞ فإنك أنت العزيز الحكيم አንተ አሸናፊና ጥበበኛው ጌታ ነህ አሉ። ከዛ ረሱል ሰለላሁ ዐለይሂ ወሰለም እጃቸውን ወደ ላይ አነሱና በጣም አለቀሱ። ከዛ አላህ ለጅብሪል ሂድና ሙሐመድን ምን ያስለቅስሃል ብለህ ጠይቀው፣ ሲያውቅ ማለት ነው። አላህ የታወቀ ነገር ነው። ከዛ ጅብሪልም መጣና ያ ረሱላህ ምንድነው የሚያስለቅስህ አላቸው። أمتي يا جبريل አሉትኝ፣ የህዝቦቼ ነገር ያሳዝነኛል። ከዛ በኋላ አላህ ደስ የሚል ነገር ተናገረ። قال الله لجبريل انزل إلى محمد وقل له إنا سنرضيك في أمتك ولا نسوءك። ሂድና ንገረው አላቸው ጅብሪልን ለረሱል ሰለላሁ ዐለይሂ ወሰለም ዘንድ ሂድ አለው አላህ፣ እኛ ደስ እናሰኛሃለን በምንሰራልህ ኡመትህ ላይ በምንሰራልህ ነገር ትወዳለህ፣ በጣም ትደሰታለህ፣ አናስከፋህም። ያ አላህ ይሄ በረካ የሆነ ነብይ እዝነቱ በረካ ሁሉ ለሁሉ ይደርሳል ኢንሻአላህ። ከዛ አንድ ገጣሚ አንድ ግጥም ገጠመ። ግጥሟ እኔ በግጥም ባመጣት ደስ ይል ነበረ፣ ግን ግጥም ስለማልችል ኢንሻአላህ እንዳንተ ላምጣት እንደ አረፍተ ነገር ታም ومما زادني فخرا وتيها وكدت بأخمس أطأ الثريا دخولي تحت قولك يا عبادي وأن أرسلت أحمد لي نبيا ይላል አንድ ገጣሚ። ምን ማለት ነው? እኔ በቃ አይዛ ፈኽር መጨመር ማለት ነው። የጨመረልኝ ነገር በቃ ኩራት ክብር ከጨመረልኝ ነገር ማለት ነው። በዚህ በጣም ውስጤ በመሞላቱ ሱረያ የሚባል ኮከብ አለ። በጣም ሩቅ ኮከብ ነው ይባላል ከምድር እዛ እስከምርገጥ ያቺን እስከመርገጥ ያደረሰ በጣም አልው መድረሱን ለመግለጥ ነው ያደረሰኝ ነገር ይላል። ድኹሊ ተሕተ ቀውሊከ ያ ዒባዲ፣ ያ ዒባዲ ካልካቸው ሰዎች ውስጥ መግባቴ ነው እና وأن أرسلت أحمد لي نبيا ለኔ መልእክተኛ አህመድን አድርገህ መላክህ ነው ይላልና ይህ በጣም የሚያስደስት ነገር ነው መቼም ልብ ላለው ሰው ሐቂቀተን። ስለሆነም የረሱል ሰለላሁ ዐለይሂ ወሰለም ኡማ መሆን ብቻውን ራሱ ሸረፍ ነው፣ ክብር ነው። የዛን ቀን የመከራ ቀን የራሱ ዋጋ አለው። ምክንያቱም መጀመሪያ ሂሳብ ይሰራሉ። ሌላኛውም ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ። ሁለተኛው ላይ መን ሁም አወሉ መን የቅዲ ላሁ በይነሁም የውመል ቂያማ። እኔ ዛሬ ርዕሴ ይችኛዋ ናት። ረሱል ሰለላሁ ዐለይሂ ወሰለም ናቸው መልሱን የሚሰጡትኝ። የመጀመሪያው አላህ ፍርድ የሚጀምርባቸው ሰዎች፣ ሂሳብ ሰርቶ ውጤታቸውን መንገር የሚጀምርባቸው ሰዎች የሚገርሙ ሰዎች ናቸው። ያ ሁሴን በሰሒህ የመጣ ሐዲስ ነው። በርካታ ሙተዋቲር የሆኑ ዘገባዎች አሉት። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? إن أول من يقضي الله يوم القيامة عليه رجل استشهد فأتي به። የውም አልቂያማ አላህ Subhanahu Wa Ta'ala መጀመሪያ የሚፈርድበት ሰውዬ ሸሂድ ነው፣ በአላህ መንገድ ላይ የተጋደለ። ገባህ አይደለም ያ ሁሴን? በአላህ መንገድ ላይ የአላህን ከሊማ ከፍ ለማድረግ የአላህን ዲን ለመርዳት ከፍ ለማድረግ ሲታገል ይሞትና ሸሂድ ይገደላል። አንድ ሰው እንግዲህ ለአንድ ለሚያምንበት ነገር ማክሲመም መስጠት የሚችለው ነገር ነፍሱን ነው። ከዚያ በኋላ ወደ አላህ Subhanahu Wa Ta'ala ይመጣና አላህ ኒዕማውን ይቆጥርበታል። ዱንያ ላይ ያለ ይሄን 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 አልሰጠውክም፣ ጮሌነትን አልሰጠሁም፣ ጤናህን አልሰጠሁም፣ ጉልበትህን አልሰጠሁም፣ እንደዚህ ምናምን አልሰጠሁም ሲለው ሲቆጣጠርበት አዎ አይ ረቢ እያለ ያጸናል፣ ወይም ደግሞ የሰጠውን ነገር እውቅና ይሰጣል፣ ያምናል። ከዛ በኋላ ምን ሰራህበት ይለዋል። ቃተልቱ ፊከ ሐታ እስተሽህድቱ ይላል። በአንተ መንገድ ላይ ተገደልኩኝ፣ ስጋደል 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 እስክገደል ድረስ ስታገል ኖሬ ተገደልኩኝ፣ ምንም ያተረፍኩት ነገር የለም፣ የአንተ ሪዳ ፍለጋ ተገድያለሁ ይለዋል። قال فقال كذبت ይለዋል አላህ። ሱብሃንአላህ አዛቡን ከዚህ የሚጀምር ይመስለኛል። ውሸታም ይለዋል አላህ። ዋሽተሃል፣ የተጋደልከው ጀግና ነው ደፋር ነው እንድትባል ነበረ። ፈቀድ ቂለ እሱ ደግሞ ተብሏል እና በአፍጢሙ እንዲደፋ ይታዘዝና ወደ ጀሃነም ይወረወራል። አንዳንድ ወቅፋዎች እናያለን ኢንሻአላህ። ትንሽ ቆም ቆም እያልን ተአሙል እናደርገዋለን ኢንሻአላህ። ከዛ ጀሃነም ውስጥ ይወረወራል ይላሉ። ከዛ ሁለተኛው ሰውዬ ማን ይመስልሃል አኺ? ወረጁሉን ተዓለመ العلم وعلمه وقرأ القرآن ዒልምን የቀራ ቁርአንን የቀራ ማለት ነው። ዒልም ቀርቷል፣ ኩቱቡ ሲታ ጨርሷል፣ ብዙ አይነት እውቀቶችንም ሌሎችም ሌሎችም ያውቃል፣ ያስተምራል። ቁርአን ይቀራል፣ ማሂር ነው ማሻአላህ። ቁርአን ድምፁ፣ ሰውቱ፣ ተጅዊዱ፣ ሒፍዙ ምናምን በሙሉ ሰው የሚቀናበት ነው። ከዛ በኋላ አላህ ያመጣዋል ይሄንን ሰውዬ እና ኒዕማዎቹን እንደዚሁ ይዘረዝርለታል። እንዲህ ውለታ አልዋልኩልህም እያለ ሲቆጥርበት፣ አዎ አይ ረቢ ውለህልኛል ውለህልኛል ይላል። አላህ ነው ጭንቅላትህን sharp ካደረገልህ የሚያደርግልህ፣ ለዒልም የሚያስፈልግ ጭንቅላት፣ እንደው አንደበትህን አላህ በደንብ ይፈታዋል። በደንብ ተናግረህ ሰው ማስተማር እንድትችል ብዕርህን የተባ ብዕር ይሰጥሃል። ጽሁፍ በደንብ ትችላለህ። በቃ የገባህን ያህል በደንብ ማስተማር የምትችል ሰው አድርጎሃል አላህ። ይህንን ሁሉ ይቆጥርብሃል። ማን ነው የሰጠህ ይህንን ሁሉ ውለታ? አንተ ነው የሰጠኸኝ ያ ረቢ ይላል። እና ምን ሰራህበት ይላል። ተዓለምቱ العلم ወዓለምቱሁ፣ ዒልምን እውቀትን ተምሬ ሰዎችን ከብርሃን ከጨለማ ወደ ብርሃን አወጣሁበት፣ አስተማርኩኝ፣ ከጃህል ገላገልኳቸው፣ ያንተን ዒልም ነሽር አደረኩት ይላል። ወቀራእቱ ፊከ الቁርአን፣ በአንተ መንገድ ላይ ስቀራ ኖርኩኝ። ያው ተራዊህ ያሰግዳል፣ ቁርአን ፕሮግራም ትከፍታለህ፣ መድረሳ ከፍተህ ሂፍዝ center ብዙዎችን ታሳፍዛለህ ምናምን ምናምን። ይሄ አላህ ያገራላቸው ብዙ ወንድሞች አሉን። እንደዚህ ስሰራ ኖርኩኝ ብሎ ያው ይገልጻል። አላህ ምን ይለዋል? አሁንም ልክ እንደዛ ሰው ከዘብተ ይለዋል፣ ዋሽተሃል። የተማርከው ዓሊም እንዲባል ነው፣ የቀረኸው ቃሪእ ነው እንዲባል ነው፣ ይህ ተብሎልሃል ይለዋል። አዎ ከዛ በኋላ አፍጢሙ እንዲደፋ ይደረግና ይጎተታል ወደ ጀሃነም ይዛ ይጣላል አሉ። ከዛ ሌላ ሶስተኛው ሰውዬ ደግሞ በጣም የሚገርመኝ ነገር እኔ አላህ Subhanahu Wa Ta'ala ሂክማ ነው፣ ሁሉንም እንዳለ ነው የምንቀበለው። ወረጁሉን ወሰዐ አላሁ ዐለይሂ ወአዕጣሁ ሚን አስናፊል ማል አሉ ረሱል ሰለላሁ ዐለይሂ ወሰለም። የተለያየ አይነት የገንዘብ አይነት አላህ የሰጠው ሰውዬ ደግሞ አለ። ከሚበላው በላይ የተሰጠው ብዙ ሰው አለ። እንደምታውቀው በተለያየ በገባበት ኢንቨስትመንት በሙሉ ስኬታማ ነው። እዚህ ጋር ህንጻ አለው፣ እዚህ ጋር የሆነ ፋብሪካ አለው፣ እዚህ ጋር የሆነ real estate አለው፣ እዚህ ጋር የሆነ service center ኦች አሉት፣ እዚህ ጋር የሆነ የሆነ ነገር ብቻ በሁሉም እጁ በገባበት በሙሉ የገንዘብ አይነት እጁ ላይ አለ። ከዛ በኋላ አላህ ኒዕማውን ይቆጥርበታል። እንደዚህ ምርጥ business mind አልሰጠሁም ወይ? እንደዚህ ጤና አልሰጠሁም ወይ? እንዲህ ገንዘቡ ሪዝቅ አልሰጠሁም ወይ? ምናምን ምናምን ሲል አይ ረቢ نعم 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 ይላል። እና ምን ሰራህበት ይለዋል። يا الله ما تركت من سبيل تحب أن ينفق فيها إلا أنفقت فيها لك፣ ለአንተ ስል አንተ ገንዘብ ሲወጣ የምትወድባቸውን ቦታዎች በሙሉ የተውኩት የለም። መድረሳ በመስራት፣ መስጂድ በመስራት፣ ምስኪኖችን፣ ይሄ የቲሞችን፣ ባላቸው የሞቱባቸውና እንደዚህ ባል የሌላቸውን ሴቶች በአጠቃላይ ስረዳ አንተ ትወደዋለህ የተባለበት መንገድ ላይ በሙሉ ገንዘቤን ኢንፋቅ ሳደርግ ነው የኖርኩትኝ ይላል። አላህ ምን ይለዋል ይመስልሃል? كذبت ይለዋል። የሰራኸው ይሄንን ቸር ነው እንዲባል ነው፣ ደግ እንዲባል ሰርተኸዋል፣ እሱ ተብሎሃል። ወደ ጀሀነም ውረድ ይባላል፣ እንዲወርድ ይደረጋል። ያ ኢኽዋ የምታዳምጡኝ እህት ወንድሞች ትንሽ እንየው እስኪ። አንድ ሰው በህይወት ላይ ለአላህ ዲን ምን መስጠት ይችላል? رجل استشهد في سبيل الله፣ አይዋ ታንክ ላይ አብሮ ከመጋየት በላይ ወይ አውሮፕላን ላይ ተመቶ በሚሳኤል ወድቆ ሬሳ ሁላ አይገኝም።
ከነፍሱ በላይ
በአላህ መንገድ ላይ ይታገልክ ማለት ነው። በሚሳኤል በአዳፍኔ ያለበት ቦታ ላይ በቦምብ ተደብድቦ ወይ በመርዝ ጋዝ ምናምን ትጠፋለህ፣ ችግር የለም። ይሄ እንደምታየው የተለያየ ዓለም ጫፎች ላይ በአላህ መንገድ ላይ ሰዎች ይጋደላሉ። ድሮ ደግሞ ሰይፍ ነበረ፣ ቀስት ነበረ፣ ብትንትንህን ያወጣዋል። በቃ አንድ ሰው ከአንገቱ በላይ ከደሙ በላይ ምን ይሰጣል አንድ ለሚወደው ነገር? ይሄንን ሁሉ ካደረገ በኋላ እንግዲህ ወሬዎች አሁን እንደዚህ ቁጭ ብለህ relax አድርገህ የምታወራበት አይደለም። ጦር ሜዳ ማለት ረጃጅም ምላሶች አፋቸው ተዘግቶ በቃ የዛን ቀን አዎ መሳሪያ ሰይፎች ነው የሚናገሩት፣ ቀስቶች ነው የሚናገሩት፣ ወይም ደግሞ ታንኮችና መድፎች ናቸው ሜዳው የሚለቀቅላቸው። በዛ የጀግንነት በእርግጥም ቆራጥነት በሚጠይቅ ሜዳ ላይ ነፍስህን፣ ልጆችህን፣ ሚስትህን፣ ቤተሰብህን በሙሉ በትነህ ሄደህ እዛ ላይ ለአላህ ዲን ወግናለሁ ብለህ ከቆምክ በኋላ ጀሀነም መውረድ አለ። ያንን ሁሉ ያክል ስራ ከሰራ በኋላ من هذا الأمة ማለት ነው ከነብዩ ሰለላሁ ዐለይሂ ወሰለም ኡመቶች መካከል ጀሀነም ይወርዳል። ይሄ ሁሉ መስዋዕትነት ከከፈለ በኋላ ማለት ነው።
በሪያ ምክንያት ብቻ
አይዋ ምክንያቱም لما أراد وجه الله ولكنه أراد الثناء من العباد። ይሄን ያክል ትልቅ አላህ ዘንድ የመጨረሻ ድካ የሚሰጥ ቂማ የደረሰ ደረጃ የሚያሰጥ ነገር ሲሰራ በጣም የረሳው ነገር አንድ ሸርጥ ነበረ። ሰውየው አላህ ይሄን ስራ እንዲቀበለው ስራውን ለአላህ ማድረግ ነበረበት። ለካስ ከሰዎች ውዳሴና ሙገሳ አልነበረም። ጀግና ነህ አሉህ፣ ሞትክ፣ በቃ አለቀ። ጀግና ብለው የሚያወድሱህ ሰዎች እኔ 15 ቀን የሚቆዩ አይመስለኝም።
ይረሳዋል። ከዚያ በኋላ ሌላ ጀግና ይመጣል።
ሚሊዮን ጀግና አለ ምድር።
በጣም ደፋር ነበር ምናምን ነበር ብለው 15 ቀን 15 ቀን አልኩ እንዴ 15 ደቂቃ ማለት ነው። አሁን ጦር ሜዳው ጀግን ጦር ሜዳ ላይ ስለ አንድ ወታደር ብዙ አይወራም። Period ያልቃል right away። ምክንያቱም ብዙ ያንተ አይነት ጀግኖች አሉ። ለነሱም እንዲዳረስ ተብሎ አምስት አምስት ደቂቃ ምናምን ዘላለማዊ ህይወትህን ለ10 እና ለ15 ደቂቃ ውዳሴ ታጠፋለህ፣ ወይም በሬዲዮና በቴሌቪዥን የሆኑ ጋዜጠኞች ምናምን እንዲያወዳድሱ። አላ ኩሊ ሐል አሁን ለኛ ለጊዜው እንደዚህ አይነት ሜዳ እዚህ ስለሌለ ላይገባን ይችላል ሐቂቀተን። ግን በቃ በአጠቃላይ አንድ ወንድም في سبيل الدعوة ላይ ሊሆን ይችላል። ሰዎችን ወደ አላህ መንገድ ላይ በመጥራት ላይ ሀያቱን፣ ገንዘቡን፣ ጊዜውን በሙሉ invest ያደርጋል። የተለያየ አይነት ሙሲባም ይነካዋል ለአላህ ብሎ በተሰማራበት የዲን አገልግሎት ላይ ማለት ነው። Necessarily ሄደህ መጋደል ወይም ክላሽንኮቭ መሸከም አይጠበቅብህም በአላህ መንገድ ላይ ለመታገል ማለት ነውና እዚህ ሰዎችን أمر بالمعروف نهي عن المنكر ስታደርግ፣ አራሚሎችን ስትረዳ፣ እንደዚህ ስንት ነገር አለ መቼም ኸይር አላህ በአንተ እጅ በአንተ ምክንያት ለብዙ ሰዎች ኸይር ሊከፍት ይችላል፣ በር ሊከፍት ይችላል። እንደዛ አይነት ወንድምና እህቶች ልብ በሉ። እኒህን ሁሉ መስዋዕትነት ከከፈሉ በኋላ ዞር በል ከዚህ ይላችኋል አላህ። ንያችሁ የተበላሸ ነበር፣ እኔን አልነበረም ስታስቡና ስትሰሩ የነበረው የሚመጣላችሁን ሙደሴ፣ ሙገሳ፣ ክብር፣ ወንበር እንዲለቀቅላችሁ ነበረ። ወይም ደግሞ በቃ ጀግና ነው፣ ደፋር ነው፣ አይፈራም፣ እሱማ እንዴ በየአደባባዩ ላይ እንደዚህ ይናገራል፣ ማን ይፈራል ምንትሴ እንዳይባል በየስብሰባው ላይ በቃ ድምጽህን ጮክ አድርገህ በመናገር ሙገሳ ከሆነ ራስህን አደጋ ላይ አጋልጠህ እየተናገርክ መልሰህ ግን ከአላህ ሳይሆን ከሰው ከሆነ የፈለግከው የዋህነት ነው፣ ምስኪንነት ነው። ሌላኛው በጣም የሚገርመው አኺ ورجل تعلم القرآن والعلم በሙሐደራዎቹ መሳጅዶችን ይሞላል። በጣም ደስ ይላል አንደበቱ ሲናገር ማሻአላህ። ሐዲሶቹ አሁን አሁን ምላሱ ጫፍ ላይ ናቸው። ቁርአኑ ምላሱ ጫፍ ላይ ነው። ሲቀራ ሰው ያስለቅሳል። በጣም ብዙ ሰዓት መድቦ ተምሯል። 18 ዓመት ሐዲስ ብቻ ቀረው ይሉሃል። አሁን አንዳንድ ሰዎች ስታገኝ 40 ዓመቴ ነው ቂራአት ከጀመርኩኝ አላቆምኩም የሚሉ ወንድሞችና ኡስታዞች ታገኛለህ። እንደዚህ ሁሉ ከለፋና ከታተረ በኋላ ይሄን ያክል የተሰበሰበ ነገር በጣም ለተራ ከንቱ ውዳሴ ውሎ አኺራን የሚያክል ነገር ያበላሻልና ሂሳቡ ላይ ዜሮ ያመጣሃል። አላህ ዘንድ ይመጣና ውስጥህን ላይህን ገልብጦ የሚያውቀው አላህ የሰራኸው፣ የተማርከው፣ ያሐፈዝከው፣ መሳጅዶችን፣ መጽሔቶችን የተረጎምከው፣ የጻፍከው፣ ጋዜጣ ላይ ሙሐደራዎች here and there በተጠራህበት ሁላ attend እያደረግክ እነዛ ሁላ ከሊማቶች ለአላህ ብለህ የሰራሃቸው ነገር በሆኑ ኖሮ ደረጃህን በእርግጠኝነት የነብይ ወራሽ ነው የሚያደርገው። العلماء ورثة الأنبياء አይደለ? ያ የነብይ next person ነው የሚያደርግህ የነበረው በቃ የነብይ ወራሽ ከመሆን በላይ በቃ። እና ግን أسفل سافلين ያወርድሃል አንዲት ነገር ብቻ በማድረግህ። ያም target ህ ወይም ደግሞ ቀስድህ ያሰብከው ያለምከው ይሄንን ስራ በመስራት ይሄ ሁሉ በመታተር ይሄ ሁሉ ሀያትህን በመጨረስ አላህን ሳይሆን የፍጥረታትን ውዳሴ ሙገሳ ነው። ትልቁ እንትን እንድትባል ማለት ነው። ትልቁ ዓሊም እንድትባል፣ ትልቁ ጸሐፊ ወይም ትልቁ ተርጓሚ፣ ትልቁ ሙሐዲር፣ እሱማ ካለ ሺዎች የሚገኙበት ምናምን ይሆናል። የምትገኝበት መስጊድ ላይ ብዙ ሰው ይገኝልሃል። እሱን ከሆነ የተፈለገ የነበረው يا أخي ከሰርት خسرت أراد الثناء من العباد በቃ ይሄ ሰና የምትለው ነገር አላህ ጠልቶታል። በቃ ከባሪያዎች የምታገኛትን ውዳሴና ሙገሳ አላህ አይወደውም። የአላህን ብቻ እንፈልግ፣ አላህ ያግዘን። ሌላኛው ሰውዬ رجل آتاه الله أصناف المال አላህ ብዙ ገንዘብ ሰጥቶት ቅድም እንደተባባልነው በርካታ ምስኪኖችን እየረዳ፣ ምስኪኖችን እያበላ፣ እያስተማረ፣ መሳጅዶች እየሰራ፣ መድረሳ እየሰራ፣ አይታም ማደሪያና መንከባከቢያ ማዕከል እየሰራ ምናምን ሰው ጀሀነም ይገባል። አጀማውን አቅል እኮ በደንብ ቢያስተነትነው በጣም አስደንጋጭ ነገር ነው የምናወራው። ወላሂ እንደዚህ እያደረገ እሺ ምንም የማይሰሩት ሰዎች ምን ሊሆኑ ነው? የሚሰራው ሰውዬ እንደዚህ በቃ ይሄ ሁሉ ነገር invest እያደረገ አላህ ይወደዋል ብሎ አዎ check ያደርግ። ግን ሁሉም ሰው የምትሰራው ስራ ላይ የምትናገረው ንግግር ላይ ምናምን ሊሆን ይችላል። እቺ ለአላህ ናት ለማን ናት ይላል።
ሰው እንዲያዳምጠኝ ነው፣ ሰዎች ዘንድ ክብር ለማግኘት ነው።
በቃ በቃ እየሰጠ የነበረው ታላቁ እንትኑ ምን ዋናው ግብረሰናይ እዚህ ሀገር ላይ በጣም ሙንፊቁል ከቢር ዋናው ሰጪ ነው። እሱ ቤት ከገባህ ተንበሽብሸህ ነው የምትወጣው። እሱን ካገኘ አለፈልህ ማለት ነው ምናምን የሚባሉ ሰዎችም አሉ አይደል በሀገራችን ነው። ይሄ ሁሉ ሰና እና ውዳሴ ሙገሳዎች ምናምን إخوتي والأخوات لا ينفع شيء። አላህ በእነዚህ ሰዎች እሳትን ማቀጣጠያ ያደረጋቸው። ይሄ የረሱል ሰለላሁ ዐለይሂ ወሰለም ሰሂህ ሐዲስ ነው፣ ለማስፈራራት አይደለም። ግን በቃ انتبه كل من يسمع ሁላችንም ነው ራሳችንን check ማድረግ የምንገደድበት ቦታ ላይ ነው። አላህ እንደዚህ ነገር የጠላው ነገር የለም።
ሁሴን፣ ይሄ ማህበራዊ ጥቅሙ ስለታየኝ ነው ይሄንን ሐዲስ ያመጣሁት ብዬ ነግሬሃለሁ።
በጣም ተገቢ የሆነ ነገር
ምን ይመስልሃል? ምክንያቱም ሰዎች ጉራን፣ ርካሽ ከንቱ ውዳሴን ምናምን ካልተው ማህበራዊ ፍትህ አይነግስም እዚህ ምድር ላይ ብዬ አምናለሁኝ። እኔ በቃ በምትሰራው ስራ ሰው ላይ መቀማጠል ካላቆምክ፣ በሚስኪኖች ላይ መንቦጣረርህን ካላቆምክ፣ እንደው ካንተ በእውቀት ያንሳሉ የምትላቸውን ሰዎች ማሳነስ፣ ዝቅ አድርገህ መመልከትና ያንተ ትልቅነት ምናምን እየጎላብህ የምትታይ ከሆነ እንደዚህ አይነት ነፍስያዎች የበዙበት የኡማ መሪ የበዛበት ህብረተሰብ አያድግም። ልብ በል፣ አሁን እነዚህ ሰዎች የኡማ መሪዎች እነዚህ ናቸው። ሀብታም ነው፣ ዓሊም ነው፣ ከዛ በኋላ ደግሞ ታጋይ ነው። ሜዳ ላይ ለኢስላህ ይሮጣል። ይሄን ኡማ ለማስተካከል ኸይር ኸይር ነገር እንዲመጣ የሚሯሯጥ ሌላ ማን አለ? ሶስተኛ እኮ ልትጠራው አትናንሳም። ሌላኛው በቃ የሚከደም ህዝብ ነው ያለው፣ ህዝብ ነው ያለው። በእነዚህ ሰዎች ፊት ግን በቃ ዋና የፈለከው እነዚህ ሰዎች ናቸው ቂማዎች ቢኖሩ ቢጠፉ። ሀሩን ያህያ የሚለው ነገር አለ። ከሞትክ ከ20 ዓመት በኋላ አስበው ራስህን ይላል። እሺ ቸር ልሁንልህ ይላል። 50 ዓመት በኋላ ይላል። 50 ዓመት በኋላ ወላሂ ስምህን የሚያነሳ ሰው ምድር ላይ ላይኖር ይችላል። ይህ በቃ ይሄ ሁሉ የጓጓህለት የመጨረሻ አኺራህን ሁላ cost ያደረክለት ወይም የከፈል መስዋዕት አድርገህ እንዲያወድስህ እንዲያሞግስህ ቦታ እንዲለቅልህ ወንበር አንተ ስትመጣ ከፍ ከፍ ብድግ ብድግ ብሎ እንዲቀበልህ የፈለከው ህዝብ በሙሉ ከ50 ዓመት በኋላ አሁን ያንተ እኮ ታስባለህ። አሁን ከ50 ዓመት በኋላ ምን ኖር ይመስልሃል? ዝም ብለህ በቃ ወላሂ በጣም የሚያሳዝን ነገር ነው።
አፈሩ አፈሩ ተገልብጦ ተርፎ።
አላ ኩሊ ሃል አላህ ያስረዳን። አላህ እንደዚህ ይለናል፣ ወማ ኡሚሩ ኢላ ሊያዕቡዱላህ ሙኽሊሲነ ለሁ ዲን፣ የታዘዛችሁት ለአላህ ዲንን ጥርት እንድታደርጉና እንድታመልኩት ብቻ ነው። ሁነፋ ወቱቂሙ الصلاة ወቱቱ ዘካተ ዛሊክ። ሌላ ቦታ ላይ ፈመን ካነ የርጁ ሊቃአ ረቢሂ ፈልያዕመል ዐመለን ሳሊሐን ወላ ዩሽሪክ ቢዒባደቲ ረቢሂ አሐዳ። ጌታን በማምለክ ሂደት ላይ ማንንም አያጋራ አለ። በእርግጥ አላህን ፈልጎ መልካም ስራ እየሰራ ያለ ካለ አላህን ስትገናኝ አላህ ምንዳህን እንዲሰጥ የምትፈልግ ወንድምና የምትፈልግ እህት ካላችሁ አላችሁን for sure እርግጠኛ ነኝ። በቃ እርሱት። የፍጥረታት comment የሆነ ስራ ሰርተህ ተነስተና ሰው ምን አለ ይልሃል። ውስጥህ ራሱ ይፈልጋል አንድ የሆነ አስተያየት እንዲሰጥ ጥሩ ነው ምናምን ነው እንዲልህ ይፈልግብሃል አንዳንዴ። እና በቃ ይሄ ስራህን የሚያፈስድ ነገር ነው ያልክ። ከዛ ሲሰጡህ ጥሩ ጥሩ አስተያየት ሲሰጡህ ደስ ደስ ይልሃል፣ መጥፎ አስተያየት ሲሰጡህ ይከፋሃል። ድሮውኑ ነገሩ ለአላህ ተብሎና አላህ ብቻ ታስቦበት ከነበረ ሰዎች ይደሰቱበት ይከፉበት it doesn't matter። አንተ የምትሰራው ነገር ትክክል መሆኑን ብቻ አረጋግጥ። መጨረሻም ላይ ከ break በፊት አንድ የሚገርሙ ሐዲሶች እና እዚህ ጋር አላህ እንደዚህ ይላል አሉ ረሱል ሰለላሁ ዐለይሂ ወሰለም። አቡ ሁረይራ ነው፣ ሰሂህ ሙስሊም ላይ ያለ ሐዲሱ። أنا أغنى الأغنياء أنا أغنى الأغنياء عن الشرك፣ እኔ ከሚያጋሩኝ ነገሮች በጣም የተብቃቃው ሀብታም ነኝ ይላል። ከሀብታሞች ሁሉ ሀብታም ነኝ። የሆነ ነገር ከሱ ጋር ልታስተካከል ፍጥረታትን ከፍጡር ጋር ልታስተካከል ሙሽ ማዕቁል አይደለም ሐቂቀተን። ሌላ ቦታ ላይ أنا أغنى الشركاء عن الشرك፣ ካጋሩብኝ ሽርክ እኔ የጠራው ነኝ ይላል። من عمل عملا أشرك فيه معي غيري تركته وشركه፣ እኔን የሆነ መልካም ስራ እየሰራ ከኔ ጋር ሌሎችን መፈለግ ማለት ነው፣ ሰና መፈለግ ማለት ነው። ወይም ውዳሴ፣ ሙገሳ፣ እይታ፣ የሆነ comment ምናምን በቃ ጸዳ ጸዳ እንዲያደርጉ ሰዎች ከፍ ከፍ እንዲያደርጉ መፈለግ መልካም ስራ እየሰራህ እኮ ነው። ወላሂ ይሄ መልካም ስራ አላህ ፍጥረታቱ ባይኖርስ እንዴት ልታደርገው ነበር? ላትሰራው ነበር እንዴ? ባይኖሩ ሰዎቹ ባይኖሩ እነዚህ የሚያወድሱ የሚያሞግሱ፣ አዎ appetite ህ ይዘጋል። በእርግጠኛነት appetite አይኖርህም። ገባህ አይደል? በአንድ ወይም በሌላ መንገድ ብቻ ይሄን ስራ እየሰራህ ያለው ለፍጥረታት dominate እያደረገብህ ስለሆነ አላህ አይቀበለውም። ስራህንም ያጋራሃቸውንም ነገሮች ትቶ ዞር በል ይልሃል። ከእረፍት በኋላ እንመለሳለን ኢንሻአላህ።
ወንድሞችና እህቶች በጣም ሁላችንም ራሳችን እንድንፈትሽ ራሳችን እንድናይ የሚያደርግ ነገር ነው። አላለቅም። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
Ramadan, Welcome holy month Ramadan.
ረመዳን ወር ሰውን ማማት፣ ሰውና ሰውን ማጣላት፣ ምላሳችን መጾም አለበት። ረመዳን ወር አይናችን መጾም አለበት። ረመዳን ወር ጆሮአችን መጾም አለበት። እንደዚህ ነገራቶችም አብሮ ሲጾሙ ነው ጾማችን ትክክለኛ ጾም ሊሆን የሚችለው።
بيتنا بيت سعيد نحن فيه كالورود، بيتنا بيت سعيد نحن فيه كالورود، كل يوم فيه ننمو وأمانينا تزيد، كل يوم فيه ننمو وأمانينا تزيد. بيتنا بيت سعيد، نحن فيه كالورود. بيتنا بيت سعيد، نحن فيه كالورود. كل يوم.
ክቡራን ተመልካቾቻችን ተመልሰን መጥተናል። ኢኽላስ ላይ ነው እያወራን ያለነው። እንቀጥል ወንድም
ረሱል ሰለላሁ ዐለይሂ ወሰለም ምን አሉ መሰለህ አንዴ ለሰሃቦቻቸው፣ ألا أخبركم بما هو أخوف عليكم عندي من المسيح الدجال አሉ ሰሃቦቻቸው። እኔ ለእናንተ በጣም የምፈራላችሁ ከመሲህ ደጃል በላይ የምፈራላችሁን ጉድ አልነግራችሁምን አሉ ረሱል ሰለም። فقلنا بلى يا رسول الله። እንግዲህ ሁሉም ሰው መሲህ ደጃልን information ያለ ይመስለኛል። መሲህ ደጃል ከመጣ ሙሲባ ነው። ለዛም ነው ሁሌ በተሸሁዳችን ላይ ዱዓ የምናደርገው አላህ እንዳያገናኘን ማለት ነው። እና ካገኘህ እንደዚህ ሰነጥቀውና ሰውዬን ይገጥመዋል፣ ይገድለውና ይቀሰቅሰዋል። እኔ ጌታ ነኝ እያለህ ነው የሚወተውትህና ብዙ ነገሮች እጁ ላይ ስላሉት ያምታታሃል። በጣም confuse ያደርጋል። በጣም ኢማናቸው አሚቅ የሆኑ ሰዎች ካልሆኑ በስተቀር ፈተናው የሚያልፍ ናዲር ነው፣ በጣም ትንሽ ነው። እና ከሱ በላይ ፈራላችኋል። እሱን መገናኘት እኮ ዱዓ አድርጉ ብሏል። ይሄ ዑምራችንን እስከ ዛሬ ድረስ እየተደረገ ነው። ይሄ ዱዓ ተመልከት፣ 1400 ዓመት እየተደረገ ነው። ከሱ የበለጠ መፈራላችሁን ነገር አልነግራችሁምን ሲሉ አዎ ንገረን። الشرك الخفي አሉ ረሱል ሰለላሁ ዐለይሂ ወሰለም። ድብቁ ሽርክ ነው አሉ። وأن يقوم الرجل فيصلي فيزين صلاته። መለኪያውን ተመልከተው። ሱብሃንአላህ أخي الكريم الأخوات መለኪያውን ተመልከቱት፣ ልብ በሉት። ሰውየው ሰላት ይሰግዳል አሉ ረሱል ሰለላሁ ዐለይሂ ወሰለም፣ ይቆማል ለሰላት። ከዛ فيزين صلاته ያሳምረዋል ሰላቱ። ለምን? لما يرى من نظر رجل የሆነ ሰውዬ እያየው መሆኑን ሲያውቅ በቃ እጁን በጥንቃቄ ያደርጋል፣ ሩኩዑን ያሳምራል፣ ቅያሙን ያስረዝማል፣ ቂራአቱን ያሳምራል፣ ሱጁዱን እንደዚህ ያቀማመጡ ምናምን ያስተካክላል። አላህ ከዚህ ሰውዬ ያነሰበት እንዲህ ሰውዬ ምን ነካው? ይሄ ድብቁ ሽርክ ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። በሌላም ሐዲሳቸው إن أخوف ما أخاف عليكم الشرك الأصغر ብለው ተናገሩ። እኔ ከምፈራላችሁ በጣም ትልቅ አደጋ ውስጥ ድብቁ ትንሹ ሽርክ ነው ሲሉ ምንድነው ይሄ ትንሹ ሽርክ ሲባሉ ሪያ አሉ ረሱል ሰለላሁ ዐለይሂ ወሰለም። ይዩልኝ ይስሙልኝ sense ማለት ነው። يقول الله عز وجل إذا جزى الناس بأعمالهم اذهبوا إلى ما كنتم تراءون في الدنيا فهل تجدون عندهم جزاء። አላህ Subhanahu Wa Ta'ala ለሰዎች ምንዳቸውን እየከፈለ እየከፈለ እነዛ ሰዎች ሲመጡ ሂዱ ይላቸዋል። እዛ ለታይታ ተሰሩላቸው እንዲያዩን ሲያዩአችሁ ደስ የሚሰኙትን የሚያሞግሱ የሚያጨበጭቡላችሁ ቆመው ያጨበጭቡልሃል። አንዳንድ ጊዜ አይደል አንዳንድ እንትኖች አላየህም? አንተ ስትመጣ ይነሱልሃል። Every በቃ በድግ ይባላል ምናምን በ live ይተላለፋል። ይሄ ክብርህ ሞገስህ ምናምን በተለያየ መድረኮች ላይ ያገኘኸው achievement ተብሎ ይዘረዘራል። ስለ አንተ 5 15 ደቂቃ ይወራል። በጣም በደስታ ትሞላለህ። በቃ አንተ ግብክ ይሄ ይሆናል ምድር ላይ በቃ። ከዛ በኋላ አላህ ሂዱ እነሱ ዘንድ ይላቸዋል። فهل تجدون عندهم جزاء ደሞዛችሁን ምንዳችሁን ታገኙት ዘንድ ሂዱ እዛ ይባላሉ። የማያገኙት ሲሆን ማለት ነው። ስለሆነም ትንሽ አንዳንድ መድኃኒቶቹን ቶሎ ቶሎ እያየን ብንሄድ ጥሩ ነው፣ ሰዓት እንዲበቃን ኢንሻአላህ። የመጀመሪያው الإخوة والأخوات የተከበራችሁ እህት ወንድሞች፣ እንደው በእርግጥ ይሄ ሀሳብ ህመም የሚያሳስባችሁ ከሆነ አላህ ፊት ሂሳብ ሲሰራ ሰውየው ጉድ የሚሆንበት አደጋ ነው ይሄ ነገር። በቃ ስራ ሰርተሃል፣ አከማችተሃል፣ ነገር ግን የለም ስራው። ያ አኺ በጣም እኮ በጣም በጣም ትልቅ በላእ ነው። ገንዘብ አውጥተሃል፣ ደምህን ከፍለሃል፣ ቁርአን ስታሐፍዝ ሌሊቱን አይንህን ስታጠፋ አድረሃል፣ ዒልም ልትማር ብለህ ሳቃሪያ ሄደህ ተንከራተህ እግርህን ጉልበትህን አጥፈህ ስንት ዓመት ቀርተሃል። አላህ Subhanahu Wa Ta'ala ያበላሽብሃል ይሄንን ስራ በአንድ ምክንያት ማለት ነው። ያም ከአኼራ ይልቅ ዱንያን አስቀድመሃል። ከአላህ ውዳሴ ይልቅ የሰው ውዳሴ ገርሞሃል። ዘላለማዊ ሽልማት ይልቅ እዚህ ምድር ላይ የምታያቸው ትናንሽ ጌጣጌጦች በቃ እገልዬ ኡስታዝዬ ምናምን መባል ምናምን ገርሞሃል። ወይም ደግሞ ቸሩ መባልን በቃ እሱ ቤት ገብተህ የተለያዩ እነዚህ ነገሮች መባል አጥፍቶብሃል አይደል? በልጦብሃል። ስለዛም አላህ ስራህን አይቀበለውም። ከዛ ሜዳ ላይ ይጥልሃል። በጣም አሳዛኝ ነገር ነው። እና ስለዚህ ይህንን በሽታ መቼም ዝም ብሎ ማለፍ ተገቢ ስላልሆነ ኢንሻአላህ አንዳንድ መፍትሄዎችን እናስተምር። የመጀመሪያው የሚመስለኝ ያው الاستعانة بالله عز وجل أن يرزقنا الإخلاص في القول والعمل في السر والعلن። ያው ሁሌም አላህ ሪዝቅ ነው ራሱን የቻለ ማለት ይሄ ኢኽላስ ማለት አላህ Subhanahu Wa Ta'ala የሚሰጥህ ነገር ነው። አንዳንድ ሐቂቃ ታግለኸው ሁሌ ለምነህ ሽሩሩ ብለህ አላህን ተለማምጠህ እንዲሰጥህ በስራህም በንግግርህም በአደባባይም ሆነ በሚስጥር የሰራኸው ስራ፣ አንዳንድ ጊዜ በሚስጥር የሰራኸውን ስራ በዘዴ ታወራዋለህ። በዘዴ ታወራዋለህ። ማን ነው መሐመድ አይደለ ባለፈው ሲነገር የሰማነው ይሄኛው መሐመድ ማለት ነው። ያ በስድስተኛው ሀጅ ያመጣሁትን ሽቶ አምጪ እስኪ ምናምን ይሉሃል። አንዳንዴ ስድስተኛው ሀጅ ማታ ሌሊት ላይ ሌሊት ስንሰግድ የዘነበው ዝናብ ሱብሃንአላህ።
ኧረ ሳለቅስ ነው
አይ ዝናቡ አሁን እሱማ ሳለቅስ ካለ direct ይሆናል፣ ቀጥታ ይሆናል።
ይናገራል። እሺ
አንተ በጣም ኃይለኛ ዝናብ ነው ማታ ሌሊት ላይ ሆነ።
ንፋሱም ሊመጣ ይችላል።
አዎ ምንድን ናቸው አሁን እነዚህ ነገሮች? ይኸውልህ ተወሳስቦ ይወጣል። ይሄ complicated ሆኖ በዘዴ ይወጣል። ገባ? ማታ ሌሊት ስሰግድ አደርኩኝ ብለህ ቀጥታ ብትናገር ያው ሰሙ ራእይ ይልሃል።
ስሙን ልብስ ሁሉ
ግን ምንድነው ሪያ ምናምን አለበት ብሎ ኢትሃም እንደሚያደርግ ትፈራውና እሷንም ለመፍራት ነገር ግን still የሪያ ጥማት ስላለህ ውስጥ በዘዴ ታወጣለህ። እንዲያ አወሳስበህ ታወጣዋለህና እንደዚህ አይነት ነገሮችን ሰውየው እንደው ይታገለው፣ ከዛ ዱዓ ያድርግ፣ አላህ ያግዘዋል። ሐታ ነብዩላህ ኢብራሂም ልጆቻቸውንና ራሳቸውን አላህ እንዲጠብቃቸው ከዚህ ሽርክ ዱዓ አድርገዋል። وإذ قال إبراهيم رب اجعل هذا البلد آمنا واجنبني وبني أن نعبد الأصنام። ጣዖት ከማምለክ አንተ ጠብቀን አሉ። ይሄ ከማሻረክ ማለት ነው፣ ከሽርክ። ለዛም ነው አይደል ጠዋትና ማታ أذكار الصباح والمساء ከምንል اللهم إني أعوذ بك من أن أشرك بك شيئا أعلمه وأستغفرك لما لا أعلمه፣ ሳውቅ ላጋራሁትም ሳላውቅ ላጋራውብህም እንጂ መቼም አላህ ሁለት ነው አይልም። አንድ ሰው በዚህ ከሰለመ በኋላ አላህ ሁለት ነው፣ አላህ ጌታ አይደለም ምናምን ብሎ እንደዚህ ጀሪ የሆነ ወይም እንደዚህ አይነት አይን አውጣ ሙስሊም አታገኝም። ግን በቃ እንደዚህ ተወሳስባ ነው ከአላህ ላይ አጋሮች እየሰበሰበ የሚኖረው። ስለዚህ ይሄንን አላህ እንዲረዳው በጣም አጥብቆ ዱዓ ማድረግ አለበት።
ሽርክ ላይ ማለት
አዎ
ሁለተኛው
ማለት መረዳት ያለበት ይሄ የሪያ መጨረሻው ያው በደንብ ግልጽ ያደረግነው ይመስለኛል። አላሁመ ሰሊም እንላለን። በጣም ከባድ ኪሳራ የሚያደርስ ነገር ስለሆነ ማለት ነው። ሌላኛው አላህ Subhanahu Wa Ta'ala ማወቅ ነው። ምን ስትል ሁሉ ነገርህን ይመለከተዋል ያውቅብሃል ስትል አላህ እንደዚህ እያለ ያስጠነቅቃል። ወኢን تبدوا ما في انفسكم او تخفوه يحاسبكم به الله። ደብቀው ይፋ አድርገው፣ በአደባባይ ላይ አውራው፣ በሚስጥር ያዘው፣ በጨለማ ቤት ውስጥ አድርገው፣ በጠራራ ፀሐይ ላይ አድርገው አላህ Subhanahu Wa Ta'ala ያውቀውና يحاسبكم به الله فيغفر لمن يشاء ويعذب من يشاء والله على كل شيء قدير። ሁሉም ሰው ያውቃል ይሄንን ነገር። ሌላ ቦታ ላይ إن تبدوا شيئا أو تخفوه فإن الله كان بكل شيء عليما። የሆነ ነገር ብትደብቁ ወይ ይፋ ብታደርጉት فإن الله كان بكل شيء عليما፣ አላህ በነገሮች ላይ ሁሉ አዋቂ ነው። ስለዚህ እጥፍ ስትል ነፍስህ በጣም ጀግና ከሆንክ ለቀም ታደርጋታለህ። ልክ አላህም እንደሚይዛት ታውቃታለህ። يعلم خائنة الأعين ነው አይደል? አላህ ስርቅ ብላ የምትመጣ አይንህን በል እንደውም وما تخفي الصدور ልቦች እንኳን የሚደብቁትን እንኳን ያውቅብሃል አላህ። ጠቀስ እኮ እሱ ካሜራ ከተደቀነብህ አሁን እንደዚህ ካሜራ ላይ የምንናገረው ነገር ወደ ግራ ወደ ቀኝ የምናያትን ሁላ ይቀርጸናል። ግን ልባችን ውስጥ አሁን የምናጠነጥነውን የምናሰላስለውን ይቻላል እንዴ? በካሜራ ወይም በሰዎች ቁጥጥር አይቻልም። ግን አላህ እሷንም ጭምር ያውቃታል። ስለዚህ የትኛውን ለአላህ የትኛውን ለፍጥረታት እንዳደረግ ሂሳብ ስራ يا أخي الكريم። وإن تجهر بالقول فإنه يعلم السر وأخفى። ንግግርህን ይፋ ብታደርገው ችግር የለም። فإنه يعلم السر وأخفى፣ ድብቅም ሲር ምስጢርም ያደረግከውን ነገር አላህ ያውቀዋል። በጣም አደገኛ ነገር ነው። በጣም ሐደል አድና ይላሉ የእንትን ሽርክ እንትን ሪያን ሲገልጹት አላህን እየታዘዝክ ፍጥረታትን መፈለግ ነው። በቃ ትንሿ ማለት ነው። ከዛ የበለጠ ማወሳሰብ ትችላለህ። የኩፍር ምልክት ነው ይሄ ሪያ፣ ይሄ ኒፋቅ በተለይ ማለት ነው። ኢዛ ጃአከ المنافقون قالوا نشهد انك لرسول الله አሉ። አሁን በአደባባይ ምላስህ የሚያወራውና ተግባርህ ላይ በጣም contradictory የሆነ ሰው የሚጋጭ ሰው ሆነ መገኘት ማለት ነው። نشهد إنك لرسول الله አላቸው ረሱሉን ሰለላሁ ዐለይሂ ወሰለም። መጥቶ ያበረታታ ነበር አይደል? አብደላህ ብን ሰሉል የሚባል ከዛብ ሙናፊቅ ሰይዱል ሙናፊቅ የሚባለው ሰውዬ ቁሙ لنصرة هذا النبي፣ አላህ እንደዚህ ያደረገላችሁ እንደዚህ ያከበራችሁ በሱ ነው፣ ጣ አድርጉት ውደዱት ምናምን እያለ እንወድሃለን እኮ ያ ረሱላህ ምናምን እያለ ይለፈልፍ ነበር። ከዚህም በላይ ማለት ነውና ቁጭ በል ይለው ነበር አንዳንዴ ዑመር፣ ያ ሙናፊቅ አላህ ነግሮናል ከወሬ ከእናንተ ሚስጥር ቁጭ በል። ولا على كل حال إذا جاءك المنافقون والله يعلم إنك لرسوله والله يشهد إن المنافقين لكاذبون። ውሸታሞች ናቸው አለ አላህ። በምላሳቸውና በልባቸው የሚቆጥሩት የተለያየ ነው። ሌላ ሰውዬ አለ ደግሞ በጣም የሚገርምህ ነገር ومن الناس ይላል አላህ من يعجبك قوله في الحياة الدنيا፣ ዱንያ ላይ ንግግሩ በጣም ደስ የሚልህ ሰው አለ። መልኩ ያምራል፣ ንግግሩ በጣም ምርጥ ምርጥ ንግግር ይናገራል። ስለ ሰብአዊ መብት ሲሰብክ ለሰው ልጆች ያለው ክብር ምናምን ደስ ይላል። ስለ ኢኮኖሚ ሲያወራ ሰዎች ድሃ እንዳይሆኑ ከበርቴ እንዲሆኑ ምናምን በጣም ደስ ይላል። ስለ ሴቶች ሲያወራ የሴቶች መብት እንዲከበር ምናምን ሲታገል ደስ ይላል። ስለ ህፃናት ሲያወራ ምናምን ማሻአላህ يعجبك قوله في الحياة الدنيا አለ አላህ። ንግግሩ impress ያደርጋል፣ በጣም ይገርምሃል፣ በጣም ጆሮ ሰጥተህ ታዳምጠዋለህ። ويشهد الله على ما في قلبه وهو ألد الخصام አላህ ልቡ ላይ ባለው ነገር ግን አላህ ይመሰክርበታል። وهو ألد الخصام ደረቅ ተከራካሪ ነው አለ አላህ። ደረቅ ተከራካሪ ነው። ይህ ሰውዬ وإذا تولى አለ ሲሄድ ጀርባ ሰጥቶ አሁን ከዚህ በጣም ከተናገረበት መድረክ ሲሄድ سعى في الأرض ليفسد فيها ምድር ላይ ጥፋትን ለማንገስ ነው የሚሯሯጠው፣ ብክለትን ለማንገስ ይሯሯጣል አለ። ويهلك الحرث والنسل የሰው ልጆችን ዘር ግንድ ለማጥፋት አትክልትና ፍራፍሬዎችን ለማጥፋት ወላ ሰብል ሰው አይቀረው አትክልት አይቀረው ገባ ሊያጠፋ ሴረኛ ነው። በጣም ብክለትን ያስፋፋል። والله لا يحب الفساد አላህ ብክለትን የማይወድ ነው። ከዛ ይሄ ሰው ይሄን የሰራ አንዳንድ ሰዎች እንደው ያገኙትና وإذا قيل له اتق الله أخذته العزة بالإثم አንተ አላህን ፍራ ተው እንዴት ታደርጋለህ ሲባል በቃ የኩራቱ በወንጀለኝነት የተሞላች ልቡ እምቢ ትላለች። فحسبه جهنم ولبئس المهاد አለ አላህ። አላህ ለዚህ ሰውዬ ጀሃነም የተገባችው ናት አለ። ነገር ግን ይሄ አሁን ከኒፋቅ ጋር ምናምን ልክ ስታደርሰው ነው። ልክ ጥሩ መሆን ይፈልጋሉ። አታውቅም፣ በዓለም ዙሪያ ያሉ ሰብአዊ መብት ተንከባካቢ ሰዎችን አገኛቸው እስኪ። የሚገርሙ ናቸው እኮ ብዙ ነገር ይናገራሉ፣ ብዙ ነገር ያጠፋሉ። በአደባባይ ላይ በሚዲያ ላይ የሚናገሩት ሌላ ነገር ነው፣ አገራቸው ላይ በተጨባጭ የሚፈጸመው ሌላ ነገር ነው። የሰብአዊ መብት ተንከባካቢ ነን የሚሉት ትልልቆቹ የዓለማችን ሀገሮች ላይ ማለት ነው፣ መሪዎቻቸው ጭምር ማለት ነው። ለማንኛውም ነገር ግን አንድ ሙእሚን የሆነ ሰው ግን ኢማን አለው ልቡ ውስጥ የሆነች እንትን አለች። ነገር ግን ሪያ ያደርጋል። አሁንም ትፈልጋለች አይደል? ይሄ ሰው ከዚህኛው ሰው ይለያያል፣ ከሙናፊቁ ጋር አንድ አይደለም። ይሄኛው ሰውዬ ማድረግ ያለበት ይመስለኝ ቶሎ ተዳሩክ ማድረግ አለበት። ይሄ ኒፋቅ ላይ ዘሎ የገባው እሱ ያውቀዋል፣ አላህ ሂሳቡን ይሰራል፣ ግድ የለም። እኛ ማንንም ሰው ሙናፊቅ መሆኑን የምናውቅበት መንገድ የለንም አሁን እና ኻቲማው እንዳይበላሽ ይጠንቀቅ ይላሉ አሊሞች። ስራውን በሙሉ ሲሰራ ከአላህ ውጭ ያሉ ሌሎች ፍጥረታትን ማስወደስ ማሞገስ ምናምን መሀል ላይ ደግሞ ይመጣል ይሄዳል፣ ይመጣል ይሄዳል። እንደዚህ አይነት ሰው ይጠንቀቅ። ምክንያቱም ኻቲማ የሚባል ነገር አለ። ስራህ እየተደላለተ እርስ በራሱ እየጠፋ እየጠፋ መጨረሻ ላይ ባዶ ሜዳ ላይ ትቀራለህና ቢያንስ ቢያንስ ለሰራኸው ስራ በሙሉ ምንም ጀዛ የሌለው ሰው ሆነህ ታልፈዋለህ። በጣም አደጋ ነው። አዎ በቃ እዚሁ አላህ አይቀበለውም። ስለዚህ ልብህን በአላህ አንጠልጥል ያ አኺ፣ በአላህ Subhanahu Wa Ta'ala ደስ ተሰኝ። አላህ ከወደደው የሆነን ስራ ደስ ተሰኝ። ወላሂ ረዲና ቢላሂ ረበን እንላለን አይደል? ወይም ረዲቱ ቢላሂ ረበን ወቢልኢስላሚ ዲነን ምናምን እንላለን። ያ አኺ ለማለት ያህል ብቻ አይደለም፣ ሐቂቃ ማለት ያለብን ሁሌ በቃ አላህን እንደ ጌታ ከወሰድከው ለኔ ነው መሰራት ያለበት፣ እኔ ነኝ አምልኮት የሚገባኝ፣ ከኔ ውጪ ማንም አምልኮትን ከኔ ውጪ ከማንም አትፈልገው። ይሄንን ነገር ካለ ተወው፣ ታገለው። እንደምናወራው ቀላል እንዳልሆነ ይሄንን ነገር ወደ ህይወት መተርጎም ይሄ በተለይ የሪያ የኢኽላስ የምናምን ጉዳይ ያው የሚያወራው ሰው አይደለም የምንመለከተው for that matter ግን ማንም የሚያወራው የሚመጣው data ግን ለአውሪውም ለአድማጩም እንዲሆን ታስቦ ነው፣ ወይም ለንግግሩም ለተናጋሪውም ወይም ለአድማጩም እንጂ አድማጩ ሙኽሊሶች ካልተገኙ ይሄን ስለ ኢኽላስ መወራት የለበትም ካል ማንም አያወራም። በጣም ችግር ነው የሚሆነው። እና አንድ ዓሊም ምን ይላሉ ይመስልሃል? اعلموا أنه ما من أحد يرضى عنه كل الناس ሰዎችን ለማስወደድ የምትሰራ ከሆነ እወቀው አሉ። ሰዎች በሙሉ ካንተ አይደሰቱም። ሐታ አባት ሆነ ሶስትና አራት ልጆችህ መካከል ባካፈልከው፣ በሰጠኸው፣ በተንከባከብከው ነገር ሁሉም ልጆች ደስ አይሰኙም። እቺ ትንሿ kingdom ህ ትባላለች። ትንሿ የንግስና ማዕከልህ ናት አይደል? ቤትህ አንተ ባለቤትህ ሶስት ልጆች አምስት በቃ ምናልባት ካለ ሰራተኛ ከሌለም የለም። አራት ሰው በምታስተዳድርበት ቤት አራቱ እንኳን ደስ አይሰኙብህም። ስለዚህ ሰዎችን አስደስታለሁ ብለህ የምትሯሯጠው ነገር እንደው ባትሞክር ይሻልሃል። ለመሆኑ ደግሞ فلو اجتمع أهل الأرض بالثناء عليك فلن يقربك ثناءهم زلفى من الله إن كنت بعيدا عن الله። ከአላህ አንተ ሩቅ ከሆንክ የምድር ሰዎች ጠቅላላ ተሰብስበው ከምስራቅ እስከ ምዕራብ በዓለማችን ላይ የምታያቸው ትላልቅ የሚዲያ ማዕከላት በሙሉ አንተን በማወደስ busy ቢሆኑ አንተ ከአላህ ዘንድ የራቅ የተባረርክ ሰው ከሆንክ አያቃርብህም ወደ አላህ። ይሄ ሙገሳ ውዳሴ ምናምን አያቃርብህም። ልብ በለው፣ መጀመሪያ አንተ ከአላህ ጋር ነው መቀራረብ ያለብህ። በአክሱ ደግሞ ولو اجتمع أهل الأرض بالذم فيك فلن يبعدك ذمهم عن الله إن كنت قريبا من الله ይላሉ ሼኹና። በምድር ላይ ያሉ ሰዎች ጠቅላላ ደግሞ ቢወቃቅሱህ፣ ቢጠሉህ፣ ቢያብጠለጥሉህ በቃ አንተን ስለማጥፋት ቻናሎችን ከፍተው መርከዞችን ከፋፍተው ምናምን ኦፐሬሽን ቢከፍቱ ዘመቻ ቢከፍቱብህ ከአላህ አያርቁህም። አንተ ለአላህ ቅርብ ከሆንክ ምረጥ እንግዲህ ለማን ቅርብ መሆን ይሻላል? ከማንስ ነው መራቅ የሚሻለው? فما الذي ينفعك من مدح الأنام وأنت مذموم عند رب الأنام። ሼኹ እንደዚህ ይላሉ እዚህ ጋር ወላሂ በጣም ደስ የሚል ነገር ነው ጀማዓ። አንተ በአላህ Subhanahu Wa Ta'ala የተረሳህ የተጣልክ የተወቀስክ ከሆነ ፍጥረታት በሙሉ ቢያወድሱ ቢያሞግሱ ምንድነው ጥቅሙ? አንተ የሚደርስህ ነገር ማለት ነው። በቃ ኮንክሪት የሆነ ተጨባጭ የሆነ ለአንተ የሚደርስህ ነገር አለ? አዎ። እሺ የሚጎዳስ ነገር አለ? በቃ ሰዎች አብጠለጠሉ ምናምን አደረጉ፣ አንተን አይወዱህም። መጨረሻ ላይ ስምህ ጠፍቶ ጠፍቶ ከሚዲያም ትረሳለህ፣ ከማንም ትረሳለህ። በቃ ግን ኑሮህን ትኖራለህ፣ የሚያወድስህ የሚያሞግስህ ታጣለህ ብለህ አስብ። ግን አንተ ከአላህ ጋር ሰላም ነህ። ሰማይ ቀበሌ ውዳሴ አለ። አንተ ኪታብህ ሰማይ ላይ ያለው ኪታብ የተጻፈው ስለ አንተ የተጻፈው ውዳሴህን ነው የሚያወራው። ሲዲቅ ነህ ብለን እናስብ፣ አቢድ ነህ ብለን እናስብ፣ ሙኽሊስ ነህ ብለን እናስብ፣ እዛ የተጻፈልህ ማለት ነው። ምን ይጎዳሃል እነዚህ የሚርመሰመሱ ፍጥረታት? ነገ ተነገ ወዲያ እኮ ሁሉም ይሞታሉ እንዳልነው። እና የጀማዓ አንድ ሐዲስ ብቻ እንጨምርና እናጠቃልላለን። መን አርደ አላህ ቢሰኸጥ الناس ከፋሁ الله الناس ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አላህን ያስደሰተ ሰው ሰዎችን የሚያስቆጣ ነገርም ቢሆን ሰርቶ ማለት ነው፣ ከፋሁ الله الناس አላህ ከሰዎች ያብቃቃዋል። ወመን አስኸጠ አላህ ቢሪዳ الناس ወከለሁ الله ኢለ الناس ሰዎችን አስደስታለሁ ብሎ ደግሞ አላህን ያስቆጣ አላህ ወደ ሰዎች ይተወዋል። ሰው ላ ينفع ولا يضر። ስለሆነም አላህ በሰማይ ቀበሌ የወደደውን ሰው ምድር ላይ ያሉት ጠቅላላ ተሰብስበው ቢጠሉት ምንም ለማያመጡት ነገር ለምንድን ነው ከሰማዩ ጌታ ጋር የምንጣላው? ወይም ደግሞ ነገሮችን ከሱ ይልቅ ወደ ሌሎች የምናዞረው? አላህ ካለ ሳምንት ትንሽ እዚህ ላይ እንጨምርና ወደ አዲስ ርዕስ እንሄዳለን።
ጀዛከላህ ወንድም አብዱል ገፋር። ክቡራን ተመልካቾቻችን ዛሬ አኺራን በደንብ እያስታወሰን ነው ወንድም አብዱል ገፋር። ስራችንን እንዴት ምን ያህል ነው አጥርተን እየሰራን ያለነው? እባካችሁ ለኛም ዱዓ አድርጉልን። እርስ በርስም ዱዓ እንደራረግ። ከባድ የሆነ ነገር ነው። በማናውቅበት መንገድ ስለሆነ ይህ ሪያ ሊገባ የሚችለውና አላህ ከጥሩ ከሷሊሖች እንዲያደርገን ለኛም ዱዓ አድርጉልን፣ ለየራሳችንም ዱዓ እንደራረግ። ለዛሬ የነበረን ዝግጅት በዚህ ይጠናቀቃል። ኢንሻአላህ ሳምንት ተመሳሳይ በሆነ ርዕሰ ጉዳይ እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
بيتنا بيت سعيد نحن فيه كالورود، بيتنا بيت سعيد نحن فيه كالورود، كل يوم فيه ننمو وأمانينا تزيد، كل يوم فيه.